አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? በያላችሁበት የአላህ እዝነት ራህመት ከእናንተ ጋር ይሁን። ዛሬ ደግሞ በአዲስ ርዕስ መጥቻለሁ። አዲስ የሆናችሁ የደወል ምልክቷን በመጫን ቤተሰብ ሁኑ። ቤተሰብ ያልሆናችሁ ደግሞ like፣ share በማድረግ comment በመስጠት አስተያየት ስጡኝ። የዛሬ ርዕስ አንድ ነኝ ይላል ማለት ነው። አላህ ሀገራችንን ሰላም ያደርግልን። ወጥቶ ከመቅረት አላህ ይጠብቀን። ሁላችሁንም ሰላም ብያለሁኝ። በሀገር ውስጥ ያለ ሁላችሁንም እንግዲህ ወጥቶ ከመቅረት ይጠብቀን። ከምንሰማው ከምናየው አላህ ይጠብቀን። ሀገራችንን ሰላም አላህ ያደርግልን። ሀገር ሰላም ሲሆን ሁሉም ሰላም ይሆናል ማለት ነው። አንድ ነኝ ይላል። አንድ ነኝ ኢላሂ ለማለት ነው። ከከሰመው ገላ በጠወለገው ልብ መውደድ አይሉት ፍቅር ሩሄን ሲለበልብ የውስጤን ጫጫታ ጀሰድን ሲጋልብ ከህልሞቼ መሃል እኔንን ነጥሎኝ አንበረከከኝ ሀያኤን ገልቦኝ የኢማኔ ትብታብ መቀነት ሲላላ የኃጢአቴ በትር እንደ ሰደድ እሳት ሲበላይ ከኋላ አንድ ነኝ ኢላሂ ወንጀሎቼ በዝተው በድኔ ሳይሞላ በምናልባት ውሸት ከከተተኝ እሳት ከጠለኩት ጉድጓድ አቃተኝ መነሳት፣ ከጠለኩት ጉድጓድ አቃተኝ መነሳት። ብርታት የለኝ ትዕዛዝህን ጥሼ ያረኩት ገደለኝ ግን ደሞ መለየት አመመኝ ኢላሂ። ኢላሂ ታስር ያለው በወንጀሌ አልተዋለኝ መርስ አመሌ ያከሪም ታስር ያለሁ በሰው መውደድ ምርኮኛ ሆንኩ ስሜት መንገድ አረቀኝ ባክህ ወረወሩኝ ወዳንተው ያወድዱድ መሻቴን እይና ልቤን አንተው ይውደድ መተው ቢያቃጥልም መላቀቅ ቢያከስልም እገዛክ ካለበት ጨለማው ማዕበል ጨልሞ አይከርምም። ኢላሂ ያላንተ እንዴት ነው የሚገፋው? የፍቅር አርምሞ እያደረ የሚከፋው አንድ ነኝ ኢላሂ እያየሁ ነው ሩሄ አፍቅሮ የጠፋው አንድ ነኝ አንድ ነኝ አንድ ነኝ። ሰዎች በቀን ውስጥ ለተለያዩ ደቂቃዎች ያብዳሉ። የማትረሱት ገጠመኝ ይላል። እስቲ ጀባ በሉን። እኔ የሆነ ጊዜ ላይ በጣም ቸኩዬ ከቤት ለመውጣት ሀሳቤ በጣም ከመበታተኑ የተነሳ ግቢ ውስጥ ሁኜ ነበር ያንኳኳሁበት። የገባችሁ ግን ማንኳኳው ከቤት ወደ ውጭ ነው። ኢላሂ በዝነት። የሚገርመው ደግሞ ያም ሆነ ለተወሰነ ደቂቃ ከውጭ መጥቶ የሚከፍተኝ የምጠብቀው ነገር ያውም በጧት። አላሁ ተባረከ አላሁ ተዓላ ለፈጠራቸው ፍጥረታቶች በሙሉ የሚጠቅምና የሚጎዳቸውን የሚያቅላቸው እሱ ነው። አቅማቸው፣ ችሎታቸው፣ ሁኔታቸውን ያውቃል። የሆነ ትዕዛዝ አያዝንም። ለባሪያዎች ጠቃሚ ቢሆን እንጂ የሆነ ክልከላን አይከለክልም። ለባሪያዎቹ ጎጂ ቢሆን እንጂ። ከዛም መካከል ሴቶችን በተመለከተ ቤታችሁ እርጉ፣ እንደ በፊቶቹ ጃሂልን መጋላለጥ አትገላለጡ አላቸው። ወቃለ አላሁ ተዓላ ወቀደ ፊ ቡዩትኩም ወላ ተብደጅና ተበርሁ አልሂላላ አልኡላ ሱረቱል አህዛብ። በቤታችሁ ውስጥ እርጉ እንደ ፊተኛይቱ መሀይምነት ጊዜ መገላለጥም በማጌጥ አትገለጡ። ምንኛ ማር ምክር ነው! ወረቢ አጃኢብ ነው። ለሚያስተነትን ለሴት ልጅ ቤቷ ይብቃት። ቤቷ ስትሆን አእምሮዋ ፈሪ ነው። መጨናነቅ የለም። የተረጋጋች ትሆናለች። አብዛኞቻችሁ ፊል ሀቂቃ ወደ ውጭ ወጥተን እስከምንመለስ ራሳችንን ያመናል። ጩኸቱ ሰላም ያሳጠናል። የሆነ ጭንቅንቅ ይላል። አእምሯችን ተረብሸን ነው ወደ ቤት የምንመለሰው። ሱብሃንአላህ። ዛሬ ወደ ውጭ ወጣ ብዬ ራሴን ትንሽ አመም አድርጎኝ የምላት ነገር በጣም ትገርመኛለች ሀቂቃ። ስለዚህ እኛ ቤታችሁ እርጉ፣ ቤታችሁ ሁኑ ተብለን የታዘዝነው ለእኛ ጥቅም ነው። ሰላም ስለሚኖረን ደስተኛ ስለምንሆን ነው። ቤት ስንቀመጥ ስለምንረጋጋ ነው። እኛን ለመጉዳት ለመጨንቆን አይደለም። የአዩሀል አኽዋቲ አልሙስሊማት እናስተንትን። አእምሮ ያለ ምንም ክፍያ የተሰጠ እንድናስብበት ነው። አሉ እያኩም የአኽዋት እውነት ነው። ግን አንደኛ ውጭ ስንወጣ የምናየው ምዝኖ ከኢኮኖሚ ቢሆን የምንሰማው አይን ራሱ በአይን ኃጢአተኛ ወንጀለኛ እንሆናለን። እና ውዶችዬ ሁላችንም ቢሆን ሰምተን በተግባር ሲሆን ደግሞ በጣም ደስ ይላል ማለት ነው። በአላህ እምላለሁ አንድ ሰው ስጁድ ላይ በሚሆን ጊዜ ምን ያህል የአላህ እዝነት እንደሚሸፍነው ቢያውቁ ኖሮ ግንባሩ በመሬት ባላነሳ ነበር። ንጹህ ልብ ልክ እንደ አበባ ናት፣ ፍሬ ባላገኘባትም ውበቷ ግን እጅግ ማራኪ ነው። አላህ ከሂስድ፣ ከምቀኛ፣ ከአስመሳይ፣ ከአውደልዳይነት የጠራ ንጹህ ልብ ይስጠን። አቦ አሚን። ወላሂ ለአዚም ከአስመሳይ ከተለጣፊ ሰው አላህ ይጠብቀን። በኸይር ያውለን አላህ በኸይር በአማን ያሳድረን። በቤት ሆነ በየሆስፒታል ታመው ለሚሰቃዩትም የአፊያ ቀሚስ ያልብሳቸው ኢላሂ አሚን ያ ረብል ዓለሚን። ሀራምን ነገርን በሩቅ መጠየፍን የመሰለ ነገር የለም። ከተጠጉት ግን በሂደት ሳይታሰብ ይዞ ይሄዳል። እንደ ከባድ ወንጀል ሲታይ የነበረው ለአይን ይቀላል። ከዚያ መስራቱ ይገራል። ከዚያ መስተዋቱ ይገራል። ሱብሃነላህ። ሀራምን ነገር በራቁ መጠየፍ የመሰለ ነገር የለም። መልካም እንቅልፍ ኸይር ካለው መናገር ጋር ይላል። የአፍያ ቀሚስ ያልብሳቸው አሚን ያ ረብል ዓለሚን። ሀራምን ነገር በሩቅ መጠየፍን የመሰለ ነገር የለም። ከተጠጉት ግን በሂደት ሳይታሰብ ይዞ ይሄዳል። እንደ ከባድ ወንጀል ሲታይ የነበረው ለአይን ይቀላል። ከዚያ መስራቱ ይገራል። ከዚያ መደጋገሙ ይለመዳል። በጣም ሱብሃነላህ። ከዚያ ከሀላል ጋር ተመሳስሎ መለየቱ ይከብዳል። ከዚያ normal ተራ ነገር ይሆናል። ከዚያ እንደ ሀላል ይወሰዳል። ያ ኢላሂ አላህ ይጠብቀን። ቀልብ በልጥ እየደረቀ ሲሄድ ደግሞ ሀላልና ሀራምን መለየት ይሳነዋል። የምር የነበረው ይጣፍጣል፣ ያሳዝናል። ከዚያ ሱስ ይሆናል። ከዚያ ማግኘቱ ያጓጓል። ያ ኢላሂ ቀልብ እንዲህ እስክትሆን መጠበቅ የሞት ሞት ነው። ሙእሚን በወንጀል ሲወድቅ ይችላል። ቢወድቅም ወድቆ አይቀርም። አፈር ልሶ ይነሳል። ቢሸነፍም ድንገት ስህተት ቢጠራ ጥቂት ቆይቶ ይነቃል። የሚወቅሰው ሕሊና የምትቆጣው ነፍስ አለውና ሽንፈቱን መቀበል ይከብደዋል። አላህ ተጸጻቶች ባሪያዎች ያግዘን። አሚን ያ ረብል ዓለሚን። አላህ ሱብሃነሁ ወተዓላ በወንጀላችን ሁሉ እሱ ማሪ ነው። አላህ እሱ ማሪ ነው። ወንጀላችንን አላህ ይማረን ውዶችዬ ማለት ነው። ምክንያቱም እኛ በጣም ወንጀለኞች ነን። ያንን ወንጀል ደግሞ ስንሰራ በቃ አንዴ ከተሰራ ወንጀሉ የሆነ ሱስ ነገር ይሆንባቸዋል። እያየን ነው፣ ሁሉንም እየሰማን ነው። እንግዲህ አላህ ይጠብቀን። አላህ ማሪ ነው። ሁሉንም ነገር ያስተካክልን እላችኋለሁ። ሁላችሁንም ከልብ አመሰግናለሁ። እና ወንጀል ያው እኔ የምላችሁ ነገር እኔ እንጃ ከባድም ቢሆን ከባድ ነው፣ ግን ሳናስበው ነው የሚገባው። ከትንሽ ነገር ነው እንግዲህ እኛ ወንጀለኞች የምንሆነው። በ social media እስኪ ስንቶቻችንን ራሳችንን የጠበቅን ወይስ ምን? ብቻ እኔ ይሄ ነው ልላችሁ አልልም። እና አላህ ይጠብቀን። ሁላችሁንም አመሰግናለሁ ከልብ። አላህ ሱብሃነሁ ወተዓላ ከምናየው ሁሉ አላህ ይጠብቀን። እየደረቅን ነው የምንሄደው ማለት ነው። ወንጀላችን ሲበዛ እኛ እንደርቃለን። እንግዲህ አላህ ያግራለን ውዶቼ። አላህ ሱብሃነሁ ወተዓላ ወደ ቀልባችንን ይመልስልን የደረቀም ከሆነ ማለት ነው። ወንጀል የምንገባው ሳናስበው ነው። ደግሞ እያሰብንም ደግሞ ቢሆን ይሆን አለ አይደል? ወንጀል ውስጥ እኮ ስህተት ስንሰራ በቃ ያ ነገር ይገፋፋናል፣ ሰይጣን ማለት ነው። ሰይጣን ሲገፋፋን ደግሞ አንወጣበትም ቶሎ ከዛ ማለት ነው። እዛው ነን የምንሆነው።
እና ያንን ደግሞ አንደኛ ቁርአን በመቅራት፣ ሀዲስ በቃ ማከላከል ማስወጣት አለብን ማለት ነው ውዶች። በጣም እኔ ከምላችሁ በላይ ነው። እኔ እንጃ ከባድ ነው ወንጀል ውስጥ መዘፈቅ ማለት ነው። እና ያው ቪዲዮ ደስ ካላችሁ share like በማድረግ ቤተሰብ ሁኑ። ደስ ካላላችሁ ደግሞ dislike በማድረግ ቤተሰብ ሁኑና በጣም አስተማሪ ነው፣ እንማርበት ውዶች ማለት ነው። ምክንያቱም አንደኛ ነገር እኛ ሴቶች ሆነ ወንዶች ሴቶች ለኛ ያው በቤት ውስጥ ነው የተፈቀደልን። ከቤት ውጭ ደግሞ ስንወጣ ያው ብዙ ነገር አለን ማለት ነው። ግን ቤት ውስጥ ብንቀመጥ ብዙ ወንጀልም የሚሰራው በእርግጥ ቤትም ሆነን ብዙ ነገር አለ በ social media ማለት ነው። ይሄ ደግሞ ለኛ ጠቃሚነት የለውም። ሁላችሁንም ከልብ አመሰግናለሁ፣ እወዳችኋለሁኝ። Share like በማድረግ ቤተሰብ ሁኑ። Bye bye እላችኋለሁኝ። አላህ ሱብሃነሁ ወተዓላ ይጠብቃችሁ ይጠብቀን እና አላህ ይውደዳችሁ ማለት ነው። አመሰግናለሁ የኔ ውዶች። Bye bye። ከዚሁ እለያችኋለሁኝ፣ ግን share like ማድረግ ቤተሰብ ሁኑ ማለት ነው ውዶችዬ። መልካም ቆይታ ይሆንላችሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ እላለሁ። Bye bye።